እስክስተኛው ማን ነው? ባጫ ደበሌ ወይንስ ጌታቸው ረዳ?
ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው አጫዋች።
ይህ የአቶ ጌታቸው ረዳ ንግግር ፌዴራል መንግስቱና ህወሓት በጦፈ ጦርነት ላይ ሳሉ እርሳቸውም ከተንቤን ሸለቋማ በረሃ በአንዱ የድንጋይ ከለላ ውስጥ ሆነው የተናገሩት ነው። ጠቅላይ ሚኒስትሩ ቀን ቀን ተደብቀው በምሽት ጉዞ የሚያደርጉትን የህወሓት አመራሮችን ከዓይናችን አልተሰወራችሁም፣ በድቅድቅ ጨለማም ቢሆን እናያችኋለን ብለው መርዶ ሲያረዷቸው፣ እንደ ስዩም መስፍንና አባይ ፀሐዬ ከመሞት የበረሃውን የእግር ጉዞ የመረጡት የህወሓት አለቆች በስልጣን ወንበር ላይ ሲቀማጠል የነበረ ደልዳላ ሰውነታቸውን ለክሳት አሳልፈው በሰጡበት ወቅት፣ ፊልድ ማርሻል ብርሃኑ ጁላ በእነሱ የደረሰ በዘራቸው አይድረስ ብለው የህወሓቶችን መጨረሻ ባበሰሩበት ወቅት ነው። ተአምር ሊባል በሚችል መልኩ ከአንዴም ሁለት ሶስት ጊዜ ከሞት የተረፉት አቶ ጌታቸው ረዳ ይህን የእስክስተኛ ቀልድ የቀለዱት። ጀነራል ባጫ ደበሌና ጀነራል አበባው ታደሰ በህወሓት መራሹ የኢህአዴግ መንግስት በግፍ ከሰራዊቱ የተሰናበቱ እንደሆነ ይነገርላቸዋል። እነዚህ ጀነራሎች ህወሓት መቀሌ ላይ ከትመው ፌዴራል መንግስቱን ሲወጋ ከያሉበት ተጠራርተው የሰራዊቱ አዛዥ ናዛዥ ተደረጉ። ሁለቱ ጀነራሎች የሚመሯቸው የውጊያ ግንባሮችም በድል ላይ ድል ማስመዝገብን የየዕለት ስራቸው አደረጉት። መግለጫዎችን የሚሰጡ፣ የውጊያ ስልቶችን የሚነድፉ፣ ህወሓቶችም ስማቸውን ሲሰሙ በፍርሃት የሚርዱላቸው ሆኑ። ለዚያም ሳይሆን አይቀርም ህወሓቶች በጦርነቱ መሃል ባጫ ደበሌን ማርከናል ብለው አስነግረው የነበረው። ይህ አይነቱ የበላይነት በነ ባጫ ደበሌ በኩል ሲመዘገብ የፕሮፓጋንዳ ስራ የግድ አስፈላጊ ነበርና በረሃ ላይ ሆነው ሚዲያውን እንዳሻቸው ይዘውሩት፣ አጀንዳም በገፍ ያቀብሉት የነበሩት አቶ ጌታቸው ረዳ ድንገት ብቅ አሉና ጀነራል ባጫ ደበሌን እሱ ወታደር አይደለም እስክስተኛ ነው ብለው ከፊልድ ማርሻል ብርሃኑ ጁላ ጋር አዳብለው ተቿቸው።
እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል። ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይል፣ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ግን ኢትዮጵያ ሕዝብ ወጥቶ እንደዚህ ነው ይላል። ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው አጫዋች።
አሁን ቀን ተለወጠና ዘመን ተቀየረና በእስክስተኛነት የሚታማው ሰው ራሱ ስም አውጪ ሆነ። የትግራይ ክልልን ጊዜያዊ አስተዳደር እየመሩ ያሉት አቶ ጌታቸው ረዳ አንድ ጊዜ ከጠቅላይ ሚኒስትሩ ጋር፣ ሌላ ጊዜ ደግሞ ከኤርትራ መንግስት ጋር የሚወያዩ፣ በአንድ ስፍራም መርጋት ያልቻሉ እስክስተኛ ናቸው ተባሉ። የዱባዩን ስብሰባ ምስጢር ያጋለጡት ደብረ ጽዮን ገብረ ሚካኤል አብነት አድርጎ ጌታቸው ረዳ ላይ የሰላ ትችቱን የሰነዘረው ሀብታሙ አያሌው የእስክስተኝነት ማዕረጉን ከጀነራል አምባሳደሩ ባጫ ደበሌ ትከሻ ላይ አውርዶ ጌታቸው ረዳ ላይ ደርቦታል።
የሚገርመው ጌታቸው ረዳ አሁን ህዝብ ጨርሶ ይዘፈንለታል ያለውን
ለራሱ
ጌቾ ዘፋኙ ነው መጣ። በጣም የሚገርመው ይሄ ነው። ባጫን እስክስተኛ ብሎት ተድቦልቡሎ ሊዘፍን መጣ። እስኪ አሁናዊ ገጽታው የጌታቸው ረዳ።
ጌታቸው ረዳ ከኤርትራ መንግስት ጋር ተገናኝተናል ከሚለው መረጃ ባሻገር በፕሪቶሪያው ስምምነት ወቅት አድርገውታል የተባሉት ድርድርም ሰውየውን በአፍቃሪ ብልጽግናነት ሲያስጠረጥራቸው መቆየቱ ነው አንዱ የእስክስተኛነት ማዕረግ እንዲሰጣቸው ያደረገው ምክንያት። አሁን በቅርቡ በሰጡት ቃለ ምልልስ ላይ ደግሞ አቶ ጌታቸው ረዳ በራሳቸው አንደበት እንደተናገሩት የፕሪቶሪያው ስምምነት ባይፈጸም ኖሮ የህወሓት ሰዎች መጨረሻ እጅ መስጠት፣ ሰራዊታቸውም መሳሪያ ማስረከብ ነበረም። እድሜ ለእኔ በሉ፣ ከዚያ ያዳንኳችሁ እኔ ነኝ አይነት ፉከራ ቢጤም ነበረው የአቶ ጌታቸው ረዳ ንግግር።
No, no, no፣ ስምምነቱ በመደረግ ሂደት እኮ በጦርነት መሀል ያለን እኮ ነው። መቀሌ ለመግባት በሚደረግ የኢትዮጵያ መንግስት መቀሌ almost ከብቤያለሁ ባለበት ሰዓት፣ የእኛ ሰራዊት ግን ኮረምና አደዳሮ አካባቢ ይዋጋ በነበረበት ሰዓት ነው እኛ እኮ ድርድር እያደረግን ያለ ነው። ከዛ በኋላ የተለወጡ ሁኔታዎች አሉ። በመጀመሪያ 2 ቀን ማለቅ የነበረበት እስከ 10 ቀን ድረስ ተገፋ። So መጨረሻ የግድ No matter what የቀረቡት ነገሮች ምንም ይሁን ምን ተኩስ የማቆም ስምምነቱን ፈርምና literally ማለት mandate አለ፣ እንዳልኩ mandate ለሁሉም ነው የተሰጠን። ግን ደግሞ ከመሬት
ለሁሉም ስትል ተኩስ ለማቆም፣ ተኩስ ለማስቆም።
ተኩስ ለማስቆም የሚያስችሉ ሁሉንም ነገሮች የመስራት ነው። እዚህ ውስጥ አሁን ተኩስ ለማስቆም መሳሪያ አስረክባለሁ ብትል፣ አስረክብ ብትባል እሺ አስረክባለሁ ትላለህ። ሂደት እኮ አለው፣ ገብቶሃል? ይህን ሂደት ተኩስ ለማስቆም እንጠቀምባት ነው። አይ መሳሪያማ አላስረክብም ብለህ፣ መንግስትም አላስረክብም ብለህ ልትሟገት አትችልም። ምክንያቱም መንግስትነት in the first place ጦርነቱ የተነሳው መንግስት ያስባለህ ምርጫ ህገ ወጥ ነው ባለ መንግስት ነው። ስለዚህ የመጀመሪያው ዙር ላይ የተስማማ ነው። የመጀመሪያው ዙር ላይ በአንድ ህገ መንግስት ለመመራት፣ በአንድ ሰራዊት ለመመራት በሚል principles የመጀመሪያው ነው ሁለተኛው ቀን ድረስ ተስማማ። ይህን ከተስማማ በኋላ አይ ሰራዊቴን አቆያለሁ፣ መንግስቴን አቆያለሁ የሚል ሙግት አክትሟል እኮ፣ እዛ ላይ ነው የከተመው።
እንዲህ አይነቱ ንግግርና የኤርትራ ሰዎችን በዱባይ አግኝተዋል መባሉ ነው እንግዲህ የጄኔራል ባጫ ደበሌ የነበረውን ቅጽል የተሻሙት። አቶ ጌታቸው ረዳ ዱባይ ላይ ከኤርትራ ሰዎች ጋር የነበራቸውን ቆይታ ጠቅላይ ሚኒስትሩም ያውቁታል መባሉ ነው ደግሞ ሌላው አወዛጋቢ ነገር። ከኢሳያስ አፈወርቂ ጋር እንደ ቀድሞ መሆን ያልቻሉት ዶክተር አብይ አህመድ እንዴት ጌታቸው ረዳን ዱባይ ድረስ ላኩም? የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በሰጡት መግለጫ የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበረ ተናዘዋል። በኢትዮጵያ ፖለቲካ ለረጅም ዓመታት ጉልህ ሚና የነበረው ህወሓት በሁለት ጎራ ተከፍሎ ከፍተኛ ውጥረት ውስጥ በገባበት ወቅት ነው ደብረ ጽዮን ይህንን የተናገሩት። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርና በህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል የሚመራው ኃይል በየፊናቸው መግለጫ በማውጣት ላይ ይገኛሉ። ሊቀመንበሩ በመግለጫቸው ከፕሪቶሪያው ስምምነት በኋላ ማዕከላዊ መንግስት ብቻ ሳይሆን ከኤርትራና ከፋኖ ኃይሎች ጋር ሰላም መፍጠር አለብን በሚል አቋም በጌታቸው ረዳ የሚመራ ልዑክ ከኤርትራ ጋር ድርድር ያደርግ እንደነበረ ጠቁመዋል። ነገር ግን ይህ የሆነ የነበረው በህወሓት ስራ አስፈጻሚ ኮሚቴና በማዕከላዊ መንግስት እውቅና እንደሆነም ገልጠዋል። ደብረ ጽዮን ለ2 ዓመታት የዘለቀው ደም አፋሳሹ የሰሜን ኢትዮጵያው ጦርነት በፕሪቶሪያ ስምምነት ከተጠናቀቀ በኋላ የኤርትራ ባለስልጣናትና የትግራይ ክልል አስተዳዳሪዎች በምን ጉዳይ ላይ እንደመከሩ ግን በዝርዝር ከመግለጽ ተቆጥበዋል። በአቶ ጌታቸው ረዳ የሚመራው ልዑክ ከኤርትራ ባለስልጣናት ጋር በተደጋጋሚ ውይይት ያደርግ እንደነበር የጠቀሱት ደብረ ጽዮን አሁን ይህን ግንኙነት ሌላ መልክ ለማስያዝ ሆነ ተብሎ በነባር አመራሮች የተካሄደ አስመስሎ ማቅረብ ትክክል አይደለም ሲሉም ወቅሰዋል። የህወሓት መሪዎች ከትግራይ ጦርነት በኋላ ከኤርትራ ባለስልጣናት ጋር ያላቸውን ግንኙነት በተመለከተ ሲናገሩ ይህ ለመጀመሪያ ጊዜ ነው። ሊቀመንበሩ በንግግራቸው በሁሉም ወገኖች እውቅና የተደረገው ውይይት አሁን እንደ አዲስ መነሳቱ ትክክል አይደለም ሲሉ አቶ ጌታቸው ረዳ የሰጡትን አስተያየት ተችተዋል። አቶ ጌታቸው ባለፈው ወር ህወሓት ያካሄደውን ጉባኤ ተቀባይነት የሌለውና ህጋዊ ያልሆነ ሲሉ መተቸታቸው አይዘነጋም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አክለው ይህ የህወሓት እንቅስቃሴ ከተጠያቂነት አምልጦ ድጋሚ ወደ ስልጣን ለመምጣት የሚያደርገው ጥረት ነው ብለዋል። አቶ ጌታቸው በጉባኤው እንደማይሳተፉ ባሳወቁበት ወቅት የህወሓት ከፍተኛ አመራሮች ከውጭ ኃይሎች ጋር በመተባበር እየሰሩ ነው ሲሉ ወቅሰው ነበርም። የጊዜያዊ አስተዳደሩ ፕሬዝዳንት ለክልሉ ጋዜጠኞች በሰጡት መግለጫ አራት የህወሓት አመራሮች ደጀን ይሆነናል ያሉትን የውጭ ኃይል ተማምነው የሚያደርጉት ድርጊት ወዳልተፈለገ ችግር ሊያስገባን ይችላል ሲሉም ተማምነዋል። አቶ ጌታቸው አራት ያሏቸውን አመራሮችን ይሁን የውጭ ኃይሎች ያሏቸውን አካላትም በስም ከመጥቀስ ተቆጥበው ነበርም። የኤርትራ ባለስልጣናትና የትግራይ ክልል ባለስልጣናት እያደረጉ ነው የተባለውን ውይይት በተመለከተ ምላሽ የሰጡት ደብረ ጽዮን ግን ጥረታችን ውይይቱን በሰላማዊ መንገድ ማስቀጠል ነው ብለዋል። የህወሓቱ ሊቀመንበር በትግራይና ኤርትራ ድንበር አካባቢዎች የነበረው የጸጥታ ጉዳይ በውይይት የተፈታ መሆኑን ጠቅሰው ሌሎች አብይ የሚባሉ ጉዳዮች ግን በፌዴራል መንግስቱ መሪነት እንደሚፈቱም ገልጸዋል። የአንድ ክልል አመራር ሆነው ከውጭ መንግስት ጋር ግንኙነት እስከ ማድረግ የደረሰ ድፍረትን እንደ ካባ የደረቡት የህወሓት ሰዎች አሁን በመካከላቸው መከፋፈል ሲመጣ አንዱ የሌላኛውን ምስጢር መዘርገፍ ጀምረዋል። በዚህ መሃል የሚነሳው ጥያቄ ግን ደብረ ጽዮን የሚመሩት ቡድን እንዲህ አይነቱን ድፍረት ከየት አገኘ የሚል ነው። ጌታቸው ረዳ እንኳን በስመ መንግስትም ይሁን ከፌዴራል መንግስቱ ጋር ባላቸው የቅርብ ግንኙነት ነው ይባል። የደብረ ጽዮኑ ቡድን ተግባር ግን ነገሩን ከመጋረጃ ጀርባ ማየትን ይጠይቃል። እናም ደብረ ጽዮን ገብረ ሚካኤል፣ ጌታቸው አሰፋና ፈትለወርቅ ገብረ እግዚአብሔር የሚዘውሩት ነባሩ የህወሓት አመራር ምናልባት የክልሉ የጸጥታ ኃይሎች ድጋፍ ሳይኖረው እንደማይቀር ነው አንዳንዶች የሚናገሩት።
ቴዲ፣ በተወሰነ ደረጃ ጉባኤ ማድረጋቸው አቅማቸውን አሳይቷል። አቅማቸውን አሳይቷል። አንደኛ በጊዜያዊ መንግስቱ ሊከላከላቸው የማይችል እንደሆነ አሳይቷል። የማይፈልገው ጉባኤ ነው። ከሱ ፍላጎት በበለጠ አይነት ሁኔታ ማድረግ እንችላለን የሚል አቅም አሳይቷል። አንድ የፌዴራል መንግስት የማይፈልገውና በዚህ ጉዳይ ላይ አስተያየት የሰጠበት ነው። Even በጠቅላይ ሚኒስቴሩ ጭምር ማለት ነው። ምንም ቢሆን በሌላም አይነት መንገድ እንኳን ቢመጣ የሆነ ነገር ማድረግ እንችላለን የሚል መልእክት ነው እና አቅም አሳይተዋል። ዋነኛው ፍላጎታቸው ይህ አቅማቸውን ማሳየት ይመስለኛል። ለምን ካልከኝ ፍላጎታቸው እነ ጌታቸው ረዳን ገሸሽ አድርገው ከፌዴራል መንግስቱ ጋር ያለውን ግንኙነት ራሳቸው መምራት ነው የሚፈልጉት። እነ አቶ ጌታቸው ረዳ በትግራይ ውስጥ ምንም ማድረግ እንደማይችሉ ማሳየት፣ እነሱ ግን ደግሞ የሚፈልጉትን ነገር ለማድረግ የሚያስችል አቅም እንዳላቸው ማስገንዘብ ነው። ትግራይ ውስጥ ያለው የኃይል ሚዛን ወደኛ ያደላ ነው። ስለዚህ ትግራይ ውስጥ interest ካለህ የፌዴራል መንግስት፣ ትግራይ ውስጥ interest ያለው ሌላኛውም አካል ከነ አቶ ጌታቸው ረዳ ቡድን ይልቅ ከነ ዶክተር ደብረጽዮን ቡድን ጋር ቢነጋገር፣ ቢወያይ፣ ቢደራደር ለ interest ኡ ዋስትና ሊያገኝ ይችላል። በአንድ በኩል እነዚህን ሰዎች ድርጅታችንን ሊበትኑ ይችላሉ ብለው እነሱን በማስወጣት ድርጅታቸውን አትርፈዋል። እነሱ ራሳቸው የሚናገሩት ነው። ሁለተኛው ግን ይህን አሁን ምልህን አይነት ግንዛቤ ፈጥረዋል። እኔ ይሄ በራስ መተማመን ከየት መጣ ነው። እዚህ ጋር ነው አየህ፣ ገለልተኛ ነው የሚባለው የጸጥታ ኃይል ለእኔ በተወሰነ ደረጃ ወደ እነ ዶክተር ደብረጽዮን ትንሽ ያደላ ይመስለኛል። ትንሽ ያደላ ይመስለኛል። እሱንም የሚተማመኑ ይመስለኛል። ከላይ ያሉትን አይደለም የምልህ፣ የጸጥታ አካል ሲባሉት ከላይ ያሉት ብቻ አይደለም፣ ሰራዊቱን በዋናነት የሚመሩትም አካላቶች አሉ። እነዛን አካላቶች እነ ጌታቸው ረዳ መያዝ የቻሉ አይመስለኛም። ባይሆን እነ ዶክተር ደብረጽዮን መያዝ የቻሉ ይመስለኛል። እንደውም በፖለቲካ እንቅስቃሴ በንጽጽር ከወሰድክ lobby በማድረግ ምንም በማድረግ ከራስ ጋር በማሰለፍ በማለት እንደነ ዶክተር ደብረጽዮን በደንብ ታትሮ የሚሰራ የለም። በዚህ ረገድ አቶ ጌታቸው ረዳ ትንሽ ስንፍና ያለባቸው ይመስለኛል። በዛ ምክንያት የተወሰነውን በጣም ትንሽ የኃይል ሚዛኑን ወደ እነሱ እንዲያደላ የሚያደርገውን የጸጥታ ኃይል መሪዎችን ከጎናቸው ማሰለፍ የቻሉ ይመስለኛል።
ይሄ ከባድ ልዩነት ያሳሰባት አሜሪካ መልእክተኛዋን በአዲሱ ዓመት የመጀመሪያ ቀን ወደ ኢትዮጵያ ልካለች። አሜሪካ በአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር ወደ ኢትዮጵያ የመጡ ሲሆን ከጀኔራል ጻድቃን ገብረትንሳኤ ጋርም ውይይት ማድረጋቸው ታውቋል። ውይይቱ በዋናነት የፕሪቶሪያውን ስምምነት አፈጻጸም በተመለከተ እንዲሁም በህወሓት አመራሮች መካከል የተፈጠረውን አለመግባባት አስመልክቶ እንደሆነም ተገልጿል።